السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው የኹጥባ አርስታችንም የሆነው አላህን የመፍራት ምልክቶችና ውጤቶቹ ይላል። በሁለት የተከበሩ ሰዎች ምሳሌ እንሰጣለን። የመጀመሪያው ኹጥባችን ላይ የነቢይላህ ዩሱፍን ዓለይሂ ሰላም ከደረሱባቸው ታሪኮች ውስጥ አንዷን ታሪክ ብቻ እናነሳለን። ሁለተኛ ደግሞ አላህ ከዓለማት ሁሉ የመረጣትን የመርየምን የዒሳን እናት ታሪክ ደግሞ በሁለተኛው ኹጥባ እናነሳለን። ሁለቱም ግን ምንን ለማስገንዘብ ሲባል ነው እነዚህ ታሪኮች የሚነሱት? አላህን የመፍራት ምልክቱ ምንድነው? አላህን ከፈራንስ በኋላ ምናገኘው ውጤት ምንድነው? ቃለ አላሁ ተዓላ ፈቅሱሲል ቀሰሰ ለዓለሁም የተፈከሩን። አንተ ነቢያችን ሆይ ሰለላሁ ዐለይሂ ወሰለም ታሪኮችን ተርክላቸው ምን ይሆኑ ዘንድ ለዓለሁም የተፈከሩን ያስተነትኑ ይገነዘቡ፣ ከዛስ እነዚህን ታሪኮች ምሳሌ አድርገው በመውሰድ ወደ አላህ ይቃረቡና አላህን ይፈሩት ዘንድ። ወቃለ ተዓላ አሁንም ነሕኑ ነቁሱ ዐለይከ አሕሰነል ቀሰስ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ነሕኑ እኛ እኮ ነቁሱ ዐለይከ ባንተ ላይ እንተርካለን፣ አሕሰነል ቀሰሲ ያማረ የሆነን ታሪክ እኮ በቁርአን ውስጥ እንተርክልሃለን አላቸው። ተቅዋ አላህን መፍራት ማለት ምን ማለት ነው? አላህ ያዘዘውን መታዘዝ፣ የከለከለውን መከልከል፣ በጨለማም በብርሃኑ አገር ውስጥም ከአገር ውጭም ሁሉን ተመልካች የሆነ ጌታ አለና እሱን መጠንቀቅ፣ እሱን መፍራት። አላህን የመፍራት ውጤቱ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉታል ለአብደላህ ኢብኑ አባስ? አን ኢብኑ አባስ ረዲየላሁ ዐንሁማ ቃል ኩንቱ ኸልፈ ነቢይ ሰለላሁ ዐለይሂ ወሰለም የውመን አለ። እኔ እኮ ከዕለታት በአንድ ቀን ከሳቸው ጀርባ ነበርኳል። አብደላህ ኢብኑ አባስ ማለት ያጎታቸው ልጅ ነው። በጣም ይወዱታል። ልጅ በነበረበት ሰዓት ዱዓ አድርገውለታል። አህያ ላይ አፈናጠውት። እንግዲህ አስቡት፣ እንዲህ አይነት በሰዎች የአካል ቅርርብ ሊከሰት አይችልም። ምን አይነት ቅርርብ? እሳቸው ከፊት እሱ ከኋላ ተፈናጦ ባለበት ሰዓት ምን ይሉታል? ያ ጉላም አንተ ልጅ ሆይ ኢኒ ኡዓሊሙከ ከሊማት፣ እኔ እኮ ንግግሮችን አስተምርሃለሁ ወደ አላህ የሚያቃርቡህ የሆኑ የሰይጣንን መንገድ እንዳትከተል የሰይጣንን ተንኮል እንድታሸንፍ የሚያደርጉ የሆኑ ጥቂት ምክሮችን እመክርሃለሁ። እሕፈዝላህ የአላህን ህግጋት ተጠባበቅ፣ ያዘዘውን ታዘዝ፣ የከለከለውን ተከልከል። የሕፈዝክ እሱ አላሁ ስብሓነሁ ወተዓላ ይጠብቅሃል። እሕፈዝላህ የአላህን ህግጋት ተጠባበቅ፣ ተጂድሁ ቱጃሃክ ፊት ለፊትህ ታገኘዋለህ፣ ይረዳሃል። አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወተቁላህ አላህን ፍሩት፣ ወዕለሙ እወቁ አነላህ መዐል ሙተቂን አላሁ ስብሓነሁ ወተዓላ እሱን ከሚፈሩት ጋር ነው አለ። አላህ ከነማን ጋር ነው? በእርዳታው ከነማን ጋር ነው? እሱን ከሚፈሩት ጋር ነው። እነ ሙሳን ዓለይሂ ሰላም ከወንድማቸው ሃሩን ጋር ሲልካቸው ቃለ ላ ተኻፋ እንዳትፈሩት፣ ማንን? ፊርዓውንና ሰራዊቶቹን። ኢነኒ ማአኩማ እኔ እኮ ከእናንተ ጋር ነኝ፣ أسمع እሰማለሁ፣ وأرى ያላችሁበትንም ሁኔታ እመለከታለሁ፣ እኔ እረዳችኋለሁ አላቸው። አላህን ፈሪ የሆነን ሰው አላህ ከሱ ጋር ነው፣ አላህ ይረዳዋልና። ነቢዩላህ ዩሱፍ ዓለይሂ ሰላም ወደ እሳቸው ታሪክ ደረስ። የገዛ ወንድሞቻቸው በደሏቸው። አባታቸውንም ዋሽተው ልጅህን ተኩላ በላው ብለው ደም የተቀባ ልብስ መልሰው አባታቸውን አሳዘኑት። እሱ አልበቃ ብሎ እኚህን ውድ ነብይ፣ የነብይ ልጅ፣ የነብይ ልጅ ልጅ፣ የነብይ የልጅ ልጅ ልጅ የሆኑትን ባሪያ ናቸው ብለው ሸጧቸው። እሳቸው ዝም አሉ። አላህ የወሰነው ውሳኔ ስላለ ለወደፊቱ። ከዛም ባሪያ ሆነው ተሽጠው ሲያሳድጓቸው የነበሩ ሰዎች ቤት ውስጥ ምን አጋጠማቸው? የቤቱ ባለቤት ባለስልጣን ነው። ሚስቱ በጣም ቆንጆ ልትሆን እንደምትችል አይጠረጠርም። አላህ ምን አለ? ወራወደትሁ التي هو في بيتها عن نفسه። እሳቸው የምታስተዳድራቸው የሆነች ሴት እኮ ዩሱፍን ዓለይሂ ሰላም አባበለችው፣ ብልግናም እንዲሰራ ነፍሱን ልታታልለው ሞከረች። ወገለቀት الأبواب፣ ድንገት አምልጧት እንዳይወጣ ደግሞ አላህ ወገለቀት الباب አላለም። ወገለቀት الباب ቢሆን ኖሮ አንዱም በር ዘጋችው ነበረ። ወገለቀት الأبواب በሮችን በጠቅላላ ዘጋቻቸው። ምን ልታደርግ? ወቃለት አለችም፣ ሀይተለክ ና ተዘጋጅቼልሃለሁ፣ እኔ ባለስልጣኑ ሚስት ና እኔ በብልግና እፈልግሃለሁ አለቻቸው። ቤቱ ውስጥ ያሉ በሮች ጠቅላላ ተከርችመዋል። ካሜራ የለም፣ ልብ በሉ እንደ ዘመናችን። ሁሉን ተመልካች ጌታ ግን አለ። የነቢዩላህ ዩሱፍ መልስ ምን ሆነ? ቃለ መዓዘላህ፣ እኔ በአላህ እጠበቃለሁ። ቃለ አለ እኮ ዩሱፍ፣ መዓዘላህ በአላህ እጠበቃለሁ፣ አላህን በፍጹም አላምፀው፣ ያ የሚያሳድገኝ ደግሞ ባልሽን አልከዳው። ይሄ ነው ትክክለኛ ተቅዋ። ማንም እኮ የሚያያቸው የለም፣ ሰው ነው። ነብይም ቢሆን ስሜት አለው የለውም? አለው። የሚቀጥለው አንቀጽ ይገልጻል። ነገር ግን እሳቸው ምን አሉ? ቃለ መዓዘላህ በአላህ እጠበቃለሁ። ሸይጣን እንኳን እንዳያሳስታቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? ሁለት አጅነቢ የሆኑ ወንድና ሴቶች ባዶ ክፍል ውስጥ አይቀመጡም፣ ሶስተኛቸው ሰይጣን ነው አሉ። ስለዚህ ነቢዩላህ ዩሱፍ ማምለጫውን የመጀመሪያውን በቃል ተጠቀሙት። ምን ሲሉ? ቃል አሉ እኮ እሳቸው መዓዘላህ በአላህ እጠበቃለሁ፣ ኢነሁ ረቢ ይሄ ያንቺ ባል እኮ ለኔ አሳዳሪ ነው፣ አሕሰነ መስዋይ አስተዳደሬን ያሳመረልኝ የሆነ፣ ኢነሁ ላ ዩፍሊሑ አዛሊሙን እንዲህ አይነት ውለታ የሚውሉላቸውን ሰዎች የሚከዱ ሰዎች ታላቁን አላህ ከድተው ወንጀል የሚፈጽሙ ሰዎችን እኮ በዳዮች ናቸውና በዳዮች ደግሞ መቼም ቢሆን ነፃ አይወጡም። አላህ ምን አለ? ወለቀድ ሐመት ቢህ በእርግጥ እኮ እሷ ፈልጋው ነበር። ማንን? ነቢዩላህ ዩሱፍን። በሮቹንም በጠቅላላ የዘጋችው ነፍሱ አስቸግሯት ነበር። ወሐመ ቢሃ ሰው ነውና ዩሱፍም እዛ ቦታ ላይ ሲደርስ ግር የሚል ነገር መጥቶበት ነበር። ነገር ግን ምን ብለናል? ምን አሳልፈናል? በነብዩ ሐዲስ احفظ አላህን ጠብቀው፣ ትእዛዙን ፈጽም፣ ክልከላውን ራቅ፣ ተጂድሁ ቱጃሃክ ፊት ለፊትህ ታገኘዋለህ። ይሄው አላህ ምን አለ? ወለቀድ ሐመት ቢሂ ወሐመ ቢሃ ለውላ አን ረአ ቡርሃነ ረቢህ የጌታውን የእምነት ነጸብራቅ ባያይ ኖሮ እኮ እሱም ይሳሳት ነበር። ነገር ግን ከዛሊከ ሊነስሪፈ ዐንሁ ሱአ ወልፈሕሻ ከሱ ላይ እኮ ወንጀልና ጸያፍ ነገርን ልናነሳለት እኮ ጠበቅ ነው አለ። ማን? ስትፈራው የሚጠብቀው ጌታ። አላህ ምን አለ? ኢነሁ ሚን ዒባዲና ሙኽለሲን። ዩሱፍ እኮ ማለት ስራውን ለአላህ ጥርት አድርጎ የሚሰራ ሰው ስለነበረ ከዚች ሴትዮ ፊትና ጠበቅነዋል። አሁን ታላቁ ጉድ ሊመጣ ነው። አላህን እንፍራው፣ እሱ ነፃ ያወጣናል አይደል ያለው? ስሙ አሁን እንደተከሰተ ወስተበቀል ባብ ቦታው ላይ ደግሞ አልቆሙም። እሳቸው በራሳቸው ተማምነው ምን ታመጣለች እቺ ብለው አልቆሙ። ወስተበቀል ባብ ወደ አንዱ በር ሩጫቸውን ያዙ። እሳቸው አላፈረችም። እሷም እምቢ መባሏ ላይ በቃት ከኋላ ተከተለቻቸው። ወቀደት ቀሚሰ የዩሱፍን ቀሚስ ጀለብያቸውን ከኋላ በኃይል ይዛ እሳቸው ሊያመልጧት ሲሞክሩ ጀርባቸውን ቀደደችው። አላሁ አክበር። ሚን ዱቡሪሂ ከጀርባ ወአልፈያ ሰይደሃ ለደልባብ፣ ባሏ ደግሞ ልክ በሩ ሲከፈት ከበሩ አፋፍ ላይ ባሏ ተገኘ። እዩ የሴትን ተንኮል፣ ወዲያው ገልበጥ ልታደርገው ነው። በድላ ተበደልኩ ልትል ነው። ያ ደግሞ አላህን የፈራው ብቸኛ ነፃ መውጫው ምን እንደሆነ ልናይ ነው። ቃለት አለች እኮ እሷ፣ ማ ጀዛኡ ምንድነው ምንዳው? መን አራደ ቢአህሊከ ሱእ፣ ባለቤትህን ሊያባልግ በመጥፎ ሊተናኮላት የሞከረ የሱ ምንዳው ምን መሆን አለበት አለች። ኢላ አዩስጀነ እስር ቤት መግባት አለበት አለች። አው አዛቡን አሊም ወይንም ደግሞ አሳማሚ ቅጣት ሊደርስበት ይገባል አለች። የእሳቸው መልስ ምን ሆነ? ቃለ ሂየ ራወደትኒ አን ነፍሲ፣ እሷ እኮ ናት ያባበለችኝ፣ እኔ አንድም ቦታ ላይ እጄ የለበትም። አላህ ምን አደረገ? አሁን ትልቅ ሰው ቢመሰክር ለሱ አዳልቶ ነው ለሱ አዳልቶ ነው ሊባል ነው አይደል? አላህ ምን አደረገ? አፍ ያልፈታ ባንቀልባ ላይ ያለን ህፃን ልጅ ንግግር ማይችልን የሷ ዘመድ የሆነን አፉን አሰርቶ እንዲመሰክር አደረገው። አላህም ምን አለ? ወሸሂደ ሻሂዱን ሚን አህሊሃ፣ ከሷ የሆነ ቤተሰብ እኮ መሰከረባት። ኢን ካነ ቀሚሱሁ የዩሱፍ ቀሚስ የተቀደደው አለ። ስለ ቀሚስ እኮ አልተወራም። የቀሚሱን ጉዳይ የሚያውቀው ማን ነው? ጥበበኛው አላህ። ዩሱፍን ነፃ ሊያወጣቸው የፈለገው ወንድና ሴት ሲካሰሱ በምንድን ነው ፍርድ የሚሰጠው? ያ ህፃን ልጅ እውነተኛው ጌታ ለዘላለም በሚቀራው ቁርአን ታሪክ ይሆን ዘንድ ምን አለ? በዛ ህፃን ልጅ አንደበት إن كان قميصه قد من قبل ቀሚሱ ከፊት ከሆነ የተቀደደው فصدقت እሷ እውነቷን ነው፣ وهو من الكاذبين እሱ ውሸቱን ነው ተባለ። ሴት ልጅ የእውነት ልትደፈር ብትሞክር ከፊት ለፊት ነው አይደል ወንድ የሚመጣው? ራሷን ለማስጣል ልብሱን ስትቀድ ምትቀድ የነበረው ከየት ነበር? ከፊት። وإن كان قميصه ነገር ግን ቀሚሱ የተቀደደው قد من دبر ከጀርባ ከሆነ የተቀደደው فكذبت وهو من الصادقين እሷ እኮ ዋሽታለች እሱ እውነቱን ነው ተባለ። ያ የሰው ሀገር ሰው አንድም ዘመድ የሌለው ከረዳቱ አላህ ውጭ ማን ነፃ ያወጣዋል? ያንን ወንጀል እዛ ጠባብ ቤት ውስጥ ሸሸው። በመሸሹም የተነሳ አላህ ምን አለ? ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የፈራ ሰው መውጫ ቀዳዳ ያደርግለታል አለ። ሁሉ በሮች ተዘግተውበት አንዷ በር ተከፈተችለት። በሩ ላይ ከውስጥ በላይ ከባድ መከራ አጋጠመው። ያንንም መከራ አላህ ነፃ አወጣው። ዛሬ እኛ የት ነን ወንድሞቼ? ዛሬ እኛ የት ነን? ካሜራ ያለበት ሰፈር ሌላ ነው። ካሜራ የሌለበት ሰፈር ሌላ ነው። ህንፃ ውስጥ ልንገባ ስንል እምቡር እምቡር እያልን ስንሄድ ስንነጥር ምናምን ሴት ምናምን ስትለክፍ እዛ ጋር መብራት ይኑር አይኑር ይቅረጽ አይቅረጽ ማታቀው የሆነች ጽሑፍ ትለጠፍልሃለች። ለደህንነቶ ሲባል በካሜራ እይታ ስር ኖት ሲባል እጅ ወደ ታች አንገት ወደ ታች አላህ ይድረስልንና ካሜራ የሌለበት ቦታ ሲደርስ ሌብነታችን፣ አጭበርባሪነታችን ማታ ሲሆን ሌላ ሰዎች፣ ቀን ሲሆን ሌላ ሰዎች እየሆን አስቸግረናል አላስቸገርንም? ለዛ እኮ ነው አላህ ተርክላቸው አላህን ይፈሩና ይገሰጹ ዘንድ ያለው። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። በሁለተኛው ኹጥባችን ላይ ደግሞ ስለ ታላቋ ሴት ስለ መርየም እንነጋገራለን። የዩሱፍ ታሪክ ለኛ ለወንዶች ምሳሌ ነው። በተለይ ባለንበት ዘመን ዝሙት ነቢዩ ሰለላሁ ዐለይሂ ወሰለም የአይን ዝሙቱ መመልከቱ ነው አሉ። የእጅ ዝሙቱ መጨበጡ ነው አሉ። የእግር ዝሙቱ ወደዛ ቦታ መሄዱ ነው። የጆሮ ዝሙቱ መስማቱ ነው። ብልት ወይ ያረጋግጠዋል ወይ ያስተባብለዋል። ለዛ ነው አላህ ወላ ተቅረቡ ዚና አለ። የተቀሩትን ወንጀሎች በጠቅላላ አትስሯቸው ሲል ዝሙትን ግን አትቅረቡት አለ። ከቀረብን በኋላ ወደ ኋላ ማያ ስለሌለው ማለት ነው። መላኢካዎች